لله، الحمد لله الذي زيننا بزينة الإيمان، الحمد لله الذي ألبسنا لباس التقوى، الحمد لله الذي جعلنا من ذكر وأنثى وخلق فسوى. أحمده سبحانه ما تعاقب الليل والنهار، وأصبح بحمده عدد خلقه ورضا نفسه وزنة عرشه ومداد كلماته. وأصلي وأسلم على البشير النذير ورحمة الله للعالمين نبينا وحبيبنا وقدوتنا محمد صلى الله عليه وسلم إمام المتواضعين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ የዛሬው ደርሳችን ወይም ደግሞ የምንማማረው ዛሬ ላስታውሳችሁ የሚፈልገው ነገር ምንድን ነው? ሰዎች አንዱ በአንዱ በ color ይጣላሉ፣ በጎሳ ይጣላሉ። አንተ ጥቁር ነህ፣ እኔ ነጭ ነኝ፣ አንዱን ቅዱስ አንዱን እርኩስ በማድረግ ይባላሉ። እና እንደሚታወቀው ሀያል ሀገር ነች፣ በስልጣኔ እንደዚሁ ጣራ ላይ ደርሰዋል የሚባሉ አሜሪካ ላይ የሚታየውን ውጥንቅጥ ማንም የሚደበቀው አይደለም፣ ሁሉም እያየው ነው ማለት ነው። ነገር ግን ሰልጥነዋል የተባሉ ሰዎች እንደዚህ ሲያደርጉ አላህ ሱብሓነሁ ወተዓላ ግን የሰው ልጆችን በደማቸው ወይንም በከለራቸው አልነጣጠላቸውም። ምን በማለት አስቀምጧል? إِنَّ أَكْرَمَكُمْ عِنْدَ اللَّهِ أَتْقَاكُمْ። የሰው ልጆች ነጭም ይሁን ጥቁር፣ ረጅም ይሁን አጭር፣ ሀብታምም ይሁን ድሃ ሁላችሁም እኩል ናችሁ ይላል አላህ ሱብሓነሁ ወተዓላ። ነገር ግን إِنَّ أَكْرَمَكُمْ عِنْدَ اللَّهِ أَتْقَاكُمْ፣ ከናንተ በላጭ የሚባለው አላህ ሱብሓነሁ ወተዓላ ዘንድ በሱ ሚዛን አላህን የሚፈራ ነው ይላል። በዚህ ዙሪያ ላይ አላህ ሱብሓነሁ ወተዓላ በሱረቱል ሑጁራት ቃለ አላሁ ተዓላ ምን ብሎ ይናገራል? ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደ ላሂ አትቃኩም ኢነ ላሃ ዓሊሙን ኸቢር ይላል። ያ አዩሃ ናስ፣ እናንተ የሰው ልጆች የሰው ልጅ ዘሮች በሙሉ ሆይ ይላል፣ ኢና ኸለቅናኩም እኛ ፈጠርናችሁ። እኛ በምንፈጥራችሁ ሰዓት ታዲያ ሚን ዘከሪን ወኡንሳ፣ አንዱ ከአንዱ ይበልጣል እንዳይባል የሰው ልጆችን ከወንድ ብቻ ቢፈጠር ያው የሰው ልጆች ሊራቡም አይችሉም፣ ውጤት አልባ ነበር የሚያደርገው። ስለዚህ አላህ ሱብሓነሁ ወተዓላ እኛ ፈጠርናችሁ ሚን ዘከሪን ወኡንሳ፣ ከሴትም ከወንድም እያቀላቀልን እንድትፈጠሩ አደረግን። ከዛም በኋላ ወጀዐልናኩም ሹዑበ ወቀባኢል፣ የተለያዩ ብሔሮች የተለያዩ በቋንቋም ጎሳ የተለያዩ አድርገን ከፈልናችሁ። ይሄ ሁሉ ታዲያ ለሌላ ሳይሆን የተለያዩ ቀቢላ አድርገን የፈጠርናችሁ የተለያየ ብሔረሰብ ያደረግናችሁ ለሌላ ሳይሆን አንዱ ከአንዱ በልጦ ሳይሆን ሊተዓረፉ ይላል፣ በመካከላችሁ ለመተዋወቂያና ለመገላለጫ ብቻ ነው ይላል እንጂ ከዚህ በዘለለ ምንም የሰው ልጅ አንዱን አንዱ አይበልጠውም። ኢነ አክረመኩም ዐንደላሂ አትቃኩም፣ ከናንተ ውስጥ በላጩ ነገር ምንድነው? ዋናው ሰው ምንድነው? አላህ ሱብሓነሁ ወተዓላን የሚፈራ ነው ይላል አላህ ሱብሓነሁ ወተዓላ። ቃለ እብኑ ከሲር፣ እብኑ ከሲር ምን ይላሉ? ፈጀሚዐ الناس في الشرف بالنسبة الطينة إلى آدم وحواء سواء وإنما يتفاضلون بالأمور الدينية። እና የሰው ልጆች በዲናቸው ይበላለጣሉ እንጂ ሁሉም ከጭቃ ነው የተፈጠሩት የሰው ልጆች። እና በምንም አይነት መልኩ አንዱ አንዱን የሚበልጥበት ደረጃ የለም። ነገር ግን ሰዎች አለማወቅ ሆነና በዚህ ዙሪያ ላይ አንዱ ከአንዱ የሚበልጥ ይመስለዋል ማለት ነው። فعن أبي هريرة رضي الله عنه قال፣ አቡ ሁረይራ ይናገራሉ፣ سئل رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ አሉ። أي الناس أكرم፣ እስኪ ከሰው ልጆች ዘር በላጩ ማን ነው? ከሰው ልጆች ይበልጣል የሚባለው ማን ነው ያ ረሱላላህ? በከለራቸው ነው በሀብታቸው የሰው ልጆች አንዱን አንዱ የሚበልጠው በምንድን ነው ተብለው ነቢዩ ዓለይሂ ሰላቱ ወሰላም በሚጠየቁ ሰዓት የአላህ መልእክተኛ ምንድን ነው ያሉት? ቃለ አክረሙሁም ዐንደ ላሂ አትቃሁም፣ በላጩ ሰው አላህ ሱብሓነሁ ወተዓላ የሚፈራ እሱ ዘንድ በላጭ እሱ ነው ይላሉ። አላህን የማይፈራ ከሆነ ማንም ይሁን ማን ከማንም አይበልጥም ማለት ነው። ቃሉ ለይሰ አን ሀዛ ነስአሉከ፣ ስለዚህ አይደለም እኮ ያ ረሱላላህ እየጠየቅነዎት ያለው። ፈአክረሙ ናሲ ዩሱፍ ነቢዩላህ እብኑ ነቢይላህ እብኑ ነቢይላህ እብኑ ኸሊልላህ ብለው ነገሯቸው። ቃሉ ለይሰ አን ሀዛ ነስአሉከ፣ ስለዚህ አይደለም የምንጠይቀዎት እኮ። ቃለ ፈአን ማዕዲን ልዓረቢ ተሰአሉነኒ ቃሉ ነዓም ቃለ فخياركم في الجاهلية خياركم في الإسلام إذا فقهوا رواه البخاري። ስለዚህ የሰው ልጆች በምንም ቢሆን በማንኛውም ሚዛን አንዱን አንዱ መብለጥ አይችልም ማለት ነው። فقريش لما أرسل النبي صلى الله عليه وسلم قالوا إذا كان الله يرسل بشرا فغير محمد كان أحق بالرسالة አሉ። ለቁረይሽ ረሱል ዓለይሂ ሰላቱ ወሰላም በተላኩ ጊዜ መልእክተኛ ሆነው አይ አላህማ መልእክተኛ ወደ ሰው ልጆች የሚልክ ከሆነ እንደውም ከመሐመድ መሐመድ እንደሚታወቀው የቲም ነው፣ ደሃ ነው፣ ምንም የሌለው ነው። እኛ ስንታለን የምንባል መኳንንቶች እያለን እንዴት ወደ መሐመድ መላክ ይችላል አላህ? መሆን የለበትም አሉ። ወቃሉ ለውላ ኑዚለ ሀዘል ቁርአኑ ዐላ ረጁልን ሚነል ቀርየተይን ዐዚም አሉ። እና በዛ አካባቢ ወሊድ ብኑ ልሙጊራ አልመኽዙሚ የተባለ ነበረ። ወካነ ዩሰማ ሪሃነተ ቁረይሽ هذا من مكة وመስዑድ ብኑ ዓምር እብኒ ዓብድላህ አተቀፊ የሚባል ደግሞ በጣይፍ አካባቢ እነዚህ በጣም የታወቁ ነበሩና አላህ ለእኛ መልእክተኛ ቢልክልን በዚህ በአንድ ድሃ በሙሐመድ ሳይሆን በመካ አካባቢ ወሊድ ብኑ ልሙጊራ አልመኽዙሚ አለ። እንደዚሁም ደግሞ በጣይፍ አካባቢ መስዑድ አምር ብኑ ዓብድላህ አተቀፊ የሚባለው ሰውዬ በጣይፍ የታወቀ የነጠጠ ሀብታም ነውና በእነሱ ላይ ያወርድልን ነበር እንጂ ቁርአንን በድሃ ላይ አምጥቶ ምንድነው መሐመድ ቁርአን ወረደብኝ የሚለው? ስለዚህ ይሄን አናምንም አንከተልም። ስንት ሀብታሞች እያሉ በድሃ ላይ ቁርአን እንዴት ይወርዳል በማለት በዚህ ሊዋጣቸው አልቻሉም። የዚህን ሰዓት አላህ ሱብሓነሁ ወተዓላ በሱረቱ ዙኽሩፍ በአንቀጽ 32 ላይ ምን አለ? ያ መሐመድ ሆይ የፈለጉትን ቢሉ የፈለጉትን ነገር ቢናገሩ ምንም እንዳይመስልህ ተዋቸው ይላል አላህ ሱብሓነሁ ወተዓላ። አሁን የቅሲሙነ ረሕመተ ረቢክ፣ የአላህ ሱብሓነሁ ወተዓላ ርህራሄና ጸጋን እንደፈለጉ ማከፋፈል የሚችሉት እነሱ ናቸው፣ እንደኛ እኮ ነን አለ። ነሕኑ ቀሰምና በይነሁም መዒሸተሁም ፊል ሐያቲ ዱንያ፣ በዚች ከዕለት ዕለት በሚኖሯት ህይወት ላይ ራሱ አንዱን ሀብታም አንዱን ድሃ አድርገን የፈጠርነው እኛ ነን ያከፋፈልነው እንጂ ማንም የሰው ልጅ አይደለም ይላል። ወረፈዕና በዕضሁም ፈውቀ በዕድን ደረጃት፣ አንዱን ከአንዱ ደግሞ ያበላለጥነው በሀብትም ሆነ በንብረትም እኛ ነን። ሊየተኺዘ በዕضሁም በዕضን ሱኽርያ ወረሕመቱ ረቢከ ኸይሩን ሚማ የጅመዑን። እና የሰው ልጆች ሁሉም ሀብታሞች ከሆኑ አንዱ ድሃ አንዱ ሀብታም ካልሆነ በቀላሉ ነገር ይጣላል ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ በዚህ መልኩ አንዱን ሀብታም አንዱን ድሃ አድርጎ ሲፈጥረው የሰው ልጆች ምን ይሆናል? ሀብታሙ ባለመግፋት፣ ምክንያቱም እንጨት የሚፈልጥለት የሚፈልገውን ነገር የሚያደርግለት ያ ድሃው እስከሆነ ድረስ ተከባብረው ይኖራሉ። ድሃው ደግሞ የሀብታሙን እንጨት ፈልጦ በሩን ጠብቆ ከሱ የተወሰነች ደመወዝ መውሰድ ካልቻለ መኖር አይችልምና አንዱ ከአንዱ ተቻችሎ እንዲኖር ያደረግናቸው እኛ ነን ይላል አላህ ሱብሓነሁ ወተዓላ። እና ለሕክማው ነው። ስለዚህ ተዋቸው ያ ሙሐመድ። الناس ينظرون بمناظر المصلحة والوجاهة والعطاء من الأموال والله ينظر إلى الناس بمناظر الحق والعدل። የሰው ልጆች የሚመለከቱት በራሳቸው አመለካከት በገንዘብና በሀብት ሊሆን ይችላል። ነገር ግን አላህ ሱብሓነሁ ወተዓላ ምንድነው የሚያደርገው? ትክክለኛ ፍትህ የሆነ አምላክ ነውና ፍትሃዊነትን ብቻ አላህ ሱብሓነሁ ወተዓላ በዛ ነው የሚሄደውና الله كما قسم الأرزاق قسم المناصب والكرامات والرحمات وليس لنا والحال هذه إلا أن نسأل الله بعمل صالح أن يختارنا بفضله وكرمه وأن يتولانا فيمن تولى። እና አላህ ሱብሓነሁ ወተዓላ የሰው ልጆችን በከለርና በተለያየ በጎሳ በዘር አላበላለጠም። والرسالة والدين إنما وجد ليكون علما تحمله صدور الرجال وعملا تتحرك به أجساد الأخيار، والتنظير بلا عمل خرافة تقع في أذهان من رحم الله من الخير والعمل بلا هذا من الله من الضلال، والعلم والعمل منهج الأنبياء። ስለዚህ ምንድነው የሰው ልጆች በገንዘባቸውና በሀብታቸው የሚደኩበት አይደለም። አላህ ሱብሓነሁ ወተዓላ ሁሉንም የሰው ልጆች እኩል አድርጓል ማለት ነው። ስለዚህ ዒባደላህ የአላህ ባሪያዎች ወገኖች፣ መህማ ሰዐይና ፊ ዱንያ በዱንያ የፈለገ ብንሯሯጥ ብንደክም إذا لم يكن لنا تجارة مع الله فنحن خاسرون لا محالة። በዱንያ ብንደክም ብንሯሯጥ ከአላህ ስብሓነሁ ወተዓላ ጋር ያለን ግንኙነት ተስተካክሎ ከሱ ጋር ጥሩ ስራ ከሌለን ውጤታማ አንባልም። وانظر أخي الكريم إلى تجارة صهيب الرومي، فعن عبد الله بن عباس رضي الله عنهما قال: أقبل صهيب رضي الله عنه مهاجرا إلى مدينة رسول الله صلى الله عليه وسلم، فاتبعه نفر من قريش، ونزل عن راحلته وانتثر ما في كنايته، ثم قال: يا معشر قريش، قد علمتم أني من أرماكم رجلا، وأيم الله لا تصلون حتى أرمي بكل سهم في كنانتي، ثم أضرب بسيفي ما بقي في يدي منه شيء ነበር የሚለው። ثم فعلوا ما شئتم وإن شئتم دللتكم على مالي وقينتي بمكة وخليتم سبيلي. قالوا نعم. فلما قدم على النبي صلى الله عليه وسلم المدينة قال: ربح البيع أبا يحيى، ربح البيع أبا يحيى. قال: ونزلت: ومن الناس من يشتري نفسه ابتغاء مرضات الله والله رءوف بالعباد ነው ብሎ አላህ ስብሓነሁ ወተዓላ የሚያስቀምጠው ማለት ነው። እና የሰው ልጆች የፈለገ كم وكم من الناس لا نراهم في أعيننا بشيء وليس لهم في أنفسنا حظ ولا في مجالسنا نصيب، قد جعل الله لهم الفردوس الأعلى حظا ونصيبا። ሰዎች ስንመለከታቸው በሰዎች እይታ ዘንድ ምንም አይነት ቦታ የሌላቸው ሊሆኑ ይችላሉ። ነገር ግን አላህ ስብሓነሁ ወተዓላ ዘንድ ጀነተል ፊርደውስን በመጀመሪያ ደረጃ የሚወስዱ ሆነው ሊገኙ ይችላሉ። فعن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ ይላሉ አነስ። كم من أشعث أغبر ذي طمرين لا يؤبه له لو أقسم على الله لأبره، منهم البراء بن مالك. قال الألباني: حسن صحيح، وأصله عند مسلم، وفيه مدفوع بالأبواب. እና የሰው ልጆች بالمظاهርና المظاهر والشكل والرفاهية وحسن الملبس والمركب إنما مقاييس أهل الدنيا። በአሁን ሰዓት ላይ የሰው ልጆች የሚገመቱት ምንድን ነው? ደህና መኪና ከያዙ፣ ደህና ልብስ ከለበሱ በዛ ሆኗል የሚገመተው። ይሄ ዱንያ ላይ ያሉ ሰዎች አንዱን አንዱ የሚገምቱበት የራሳቸው የሆነ ሚዛን ነው ማለት ነው። أما ميزان أهل الدنيا من أولياء الله: إن أكرمكم عند الله أتقاكم። በዱንያ ላይ የሰው ልጆች የሚመዘኑት ምንድነው? አላህን የሚፈሩ በመሆናቸው ነው። أهل العدل والإنصاف، فإن الكلمة في مدح فلان أو ذمه يكون لها مقام بين يدي الواحد القهار، فلا بد من إعداد العدة لسؤال قد لا نجد له جوابا إلا النار. እና ዛሬ በማትረባ ዱንያ ከመታለልና ራሳችንን ከማታለል ነገ የውመል ቂያማ አላህ ስብሓነሁ ወተዓላ በሚጠይቀን ሰዓት ምንድን ነው መልሳችን ብለን ለምንዘጋጅለት ቀን መዘጋጀት ያስፈልጋል። ስለዚህ أيها الأحبة واعلم أخي الكريم፣ ወንድሞቼ እህቶቼ፣ ልናውቀው የሚገባው ነገር ምንድን ነው? أن الدنيا وإن أعطتك ظهرها فإن لنا يوما نقف فيه بين يدي الله። ዛሬ ዱንያ የፈለገች ብታመቻችልን፣ የፈለገ እንደፈለገ በዱንያ ላይ ብንጨፍር፣ እንደፈለገ ቢመቻችልን፣ ነገር ግን አላህ ስብሓነሁ ወተዓላን መፍራት የሚባለው ነገር ግድ ነው። ላቡደ አንድ ቀን አለ። ያ ቀን ደግሞ አላህ ስብሓነሁ ወተዓላ ፊት ለፊት እንቆማለን። የዛን ሰዓት لا نملك من الدنيا شيئا وإنما مؤمن تقي أو فاجر شقي። የፈለገ ነገር ቢሆን ምንም ይዘን የምንሄደው ነገር የለንም። በባዶ ነው የምንሄደው። فلنتق الله ونرحم أنفسنا بما نجد من احتقار وازدراء للناس، فوالله إنه لمرض قلبي لا ينجو من ولايته إلا من أتى الله بقلب سليم። አላህ ስብሓነሁ ወተዓላ ዘንድ በንጹህ ልብ የቀረበ ሰው ሲቀር ይሄ የልብ በሽታ ነው እንጂ ሌላ ነገር አይደለም። ሰዎችም በከለራቸው ወይ በሆነ ነገር የምንጠላ ከሆነ በጣም ይከብዳልና አላህ ስብሓነሁ ወተዓላ ይጠብቀን ማለት ነው። اللهم إنا نعوذ بك من مضلات الفتن ما ظهر منها وما بطن. اللهم إنا نعوذ بك من الكبر والعجب احتقار البشر. اللهم نق قلوبنا من النفاق وألسنتنا من الكذب وأعيننا من الخيانة. اللهم أرنا الحق حقا وارزقنا بفضلك ومنك اتباعه، وأرنا الباطل باطلا وارزقنا اجتنابه، ولا تجعله مشتبها علينا فنضل. اللهم احفظ أمننا وإيماننا واحفظ إمامنا وسدده وأيده بالحق واجعل له أعوان صدق وبر. اللهم أنزل على بلاد المسلمين العافية والسلامة، وردنا جميعا إليك مردا غير فاضح ولا مخزي. اللهم ألهمنا رشدنا وقنا شر أنفسنا وأدخلنا برحمتك في الصالحين يا رب العالمين. هذا وصلى الله وسلم، وإلى لقاء آخر، والسلام عليكم ورحمة الله وبركاته.